የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ከመንፈሳዊ አገልግሎት ባሻገር በሀገሪቱ የተለያዩ የልማት ስራዎች ላይ እየተሳተፈች ትገኛለች። በሲዳማ ሀገረ ስብከት ደብረ ታቦር ኢየሱስ ወደብረ መንክራት ቅድስት አርሴማ አብያተ ክርስቲያናት በይርጋለም ከተማ በ300 ሚሊዮን ብር ወጪ ያስገነባችው የሳሙናና ዲተርጀንት ፋብሪካ በሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞና በሀገረ ስብከቱ ሊቀ ጳጳስ አቡነ ዮሴፍ ተመርቋል። ቤተ ክርስቲያኗ በሰላምና አንድነት ግንባታ ላይ ለበርካታ ዘመናት ስትሰራ መቆየቷን የገለጹት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ በልማት ስራዎችም ላይ ተሳትፏን በማጠናከር ይህን ለበርካታ ዜጎች የስራ ዕድል የሚፈጥር ፋብሪካ ማስመረቋን ተናግረዋል።
ይሄ ፋብሪካ ለብዙዎች የስራ ዕድል የሚፈጥር፣ ድህነትን ለመቅረፍ የራሱ አስተዋጽኦ የሚያደርግ፣ እዛው እያለ ለመንግስትና ለመንግስታዊ አገልግሎትም በንግድ ስርዓት ውስጥ ገቢ የሚያስገባ፣ እንደዚሁም በውጤቱ ንጽህናን ለዜጎቻችን እንዲጎናጸፉት ምቹ ሁኔታ የሚፈጥር፣ ዋጋውና እሴቱ የተለለ መሆኑን ልብ ልንለው ይገባል።
በምርቃት ስነ ስርዓቱ የተገኙት የኢንዱስትሪ ሚኒስቴር ዴኤታ አቶ ታረቀኝ ቡሉልታም የፋብሪካው ምርቃት በመንግስትና በቤተ ክርስቲያኗ መካከል ያለውን የጠበቀ ትብብር የሚያሳይ መሆኑን ገልጸዋል።
እንደ መንግስት ዘላቂ እድገትን የሚያመጡና ለዜጎች የስራ ዕድል የሚፈጥሩ ስራዎችን መደገፍ ኃላፊነትም ግዴታም ነው። ይህ አዲስ ኢንዱስትሪ በመንግስትና በኦርቶዶክስ ተዋሕዶ ቤተክርስቲያን መካከል ያለው ትብብር እጅግ ወደ ላቀ ደረጃ የሚያደርሰው የተመሰገነ ስራ ነው።
የሳሙናና ዲተርጀንት ኢንዱስትሪው ሀገሪቱ ከውጭ የምታስገባውን ምርት በሀገር ውስጥ ምርት በመተካት የውጭ ምንዛሬን በማስቀረት ረገድ ትልቅ ሚና ያለው በመሆኑ ኢንዱስትሪውን ከግብዓት አምራቾች ጋር ለማገናኘት መንግስት ተገቢውን ድጋፍ እንደሚያደርግም አቶ ታረቀኝ ተናግረዋል።
በብሔራዊ ተኪ ምርት ስትራቴጂ በየንዑስ ዘርፉ በተኪ ምርትነት የተሻለ ውጤት እንዲገኝበት በተለይ የሳሙናና ዲተርጀንት ምርቶች ከሌሎች መሰል ግብአትን ከሚጠቀሙ ኢንዱስትሪዎች ጋር በማስተሳሰር የኢንዱስትሪው የጥሬ ዕቃ አቅርቦት እንዳይቋረጥ የሚኒስቴር መስሪያ ቤታችን ከክልል ኢንዱስትሪ ሚኒስቴር ጋር ኢንዱስትሪ ቢሮ ጋር በመተባበር የምንሰራ ይሆናል።
በኢትዮጵያ ኦርቶዶክስ ቤተ ክርስቲያን የሲዳማ ሀገረ ስብከት ሊቀ ጳጳስ አቡነ ዮሴፍ ቤተ ክርስቲያኗ በሀገሪቱ ከመንግስት ቀጥላም ከፍተኛ የልማት ተግባራትን እያከናወነች እንደሆነ ተናግረው ፋብሪካው ለ400 ዜጎች የስራ ዕድል መፍጠሩን ገልጸዋል።
ከ300 ሚሊዮን ብር በላይ በሆነ ኢንቨስትመንት ከ400 በላይ ለሚሆኑ ኢትዮጵያውያን የስራ ዕድል የሚፈጥር ዘመናዊ የሳሙናና ዲተርጀንት ፋብሪካ ግንባታ ስራ ተጠናቆ ለምረቃ በመብቃቱ ቤተ ክርስቲያናችን በታሪክ በሀገር ልማት ግንባታ ውስጥ ያላት ከፍተኛ አስተዋጽኦ ዛሬም መቀጠሉን የሚያረጋግጥ ነው።
ጽሩይ የሳሙናና ዲተርጀንት ፋብሪካው ምርቃት ስነ ስርዓት ላይ የተለያዩ ሀገረ ስብከት ሊቃነ ጳጳሳት፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና የመንግስት የስራ ኃላፊዎች የተገኙ ሲሆን በ20 ሺህ ካሬ ሜትር ላይ ያረፈው ፋብሪካም በሰዓት ከ20 ሺህ ቶን በላይ የልብስና የገላ ሳሙና ማምረት አቅም እንዳለውም ተገልጿል።